አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ኢትዮጵያ ከፊቷ የተጋረጡ በርካታ ችግሮች ቢኖሩባትም ከተሰራባት ለሌሎች የሚትረፈረፍ ሀብት ያላት አገር ናት። እርግጥ ነው በአሁኑ ጊዜ በኢትዮጵያ ጽኑ የሆነ የምግብ ችግር አለ። የኑሮ ውድነቱ እየባሰበት ነው። የሥራ አጥነቱ መጠን በፍጥነት እያሻቀበ ነው። የኢትዮጵያ የዕዳ ጫና እየከበደ ነው። ጥራት ያለው የትምህርትና የጤና አገልግሎት ተደራሽነት በጣም ዝቅተኛ ነው። በአየር ንብረት ለውጥ ምክንያት በተፈጥሮ ሀብቶች ላይ ከፍተኛ ጉዳት እየደረሰ ነው። በገጠርም ሆነ በከተማ የሚኖሩ በርካታ ሚሊዮኖች ከድህነት ወለል በታች ይኖራሉ። ነገር ግን ተግባራዊ ሊደረጉ የሚችሉ አዋጭ ፖሊሲዎች ከተነደፉ የኢትዮጵያ የሰው ኃይልና የተፈጥሮ ሀብቶች ከበቂ በላይ ናቸው። ሀብትን በአግባቡ ለመጠቀም ግን በሰከነ መንገድ መነጋገርና መደማመጥ ያስፈልጋል። እያንዳንዱን የልዩነት ነጥብ መነታረኪያና የጦር መማዘዣ ማድረግ ከባድ ኪሳራ ያስከትላል። በተለያዩ መስኮች የተሰማሩ ልሂቃን ኢትዮጵያን ካለችበት ችግር ውስጥ የሚያወጡ እንዲሁም ለብሔራዊ ምክክር የሚረዱ ድጋፎችን የማበርከት ኃላፊነት አለባቸው። የመረረ ድህነት ውስጥ ሆኖ በየፈፋው በነገር መጎነታተልና ለፍጅት ቀጠሮ መያዝ አያዋጣም። በኢትዮጵያ የመነጋገርና የመደማመጥ እንዲሁም የመተማመን ባህል እንዲጎለብት ኢትዮጵያውያን ግፊት ማድረግ አለባቸው። ዳር ሆኖ መብሰልሰል አያዋጣም። በከንቱ የባከኑ ዓመታት ያስቆጫሉ። በሌላ በኩል ባሉት ችግሮች ላይ ተጨማሪ ችግሮች የሚፈጥሩ ወገኖችም ለአንድ መሠረታዊ ጉዳይ አጽንዖት ቢሰጡ መልካም ነው። የሚፈልጉትን ዓላማ ለማሳካት ሲነሱ የሕዝብን ሕይወትና የአገርን ሕልውና አደጋ ውስጥ ከሚከት ድርጊት መታቀብ አለባቸው። በእነሱ ምክንያት ንጹሐን ሲገደሉ፣ ንብረታቸው ሲዘረፍና ሲወድም፣ ሲፈናቀሉና የአገር ሰላም ሲታወክ ለጊዜው ከሕግ ተጠያቂነት ቢያመልጡም ከታሪክ ተጠያቂነት የሚታደጋቸው ግን የለም። ከሕግ ለጊዜው ቢሰወሩም ቆየት ብሎ ፍትሕ ፊት መቅረባቸው አይቀሬ ነው። በ21ኛው ክፍለ ዘመን በስልጡን የፖለቲካ መንገድ ቢጓዙ የሚጠየቁት አንድ ነገር ብቻ ነው። እሱም የሕዝብን ቀልብ የሚስብ አጀንዳ ነው። ሕዝብ የሚፈልገው ሰላሙን በዘለቄታዊነት የሚያረጋግጥለት፣ ከድህነት አረንቋ ውስጥ የሚያወጣውና ነገን ብሩህ የሚያደርግለት ፖሊሲ ነው። ይህ ነው የሚባል አማራጭ ፖሊሲ ሲያቀርቡ መፎከር ዋጋ የለውም። አንዴ ቢሳካ እንኳ መድገም አይቻልም። ዘለቄታዊና አስተማማኝ የሆነ የሕዝብ ተቀባይነት ማግኘት የሚቻለው ለውይይት፣ ለድርድርና ለመተማመን ዝግጁ የሆነ አደረጃጀትና ስምሪት ሲኖር ነው። የኢትዮጵያ የፖለቲካ ኃይሎችም ሆኑ በዙሪያቸው ያሉ ወገኖች ከተራ ብሽሽቅ፣ እሰጥ አገባ፣ ሐሜት፣ አሉባልታና ለትዝብት ከሚዳረጉ ድርጊቶች መታቀብ ይኖርባቸዋል። ኢትዮጵያን ታላቅ አገር አድርጎ በሰላም፣ በነጻነት፣ በፍትሕና በእኩልነት ለመኖር የሚያስችል ሥርዓት እውን ማድረግ የዘመኑ ትውልድ ኃላፊነት ነው። ኃላፊነትን አለመወጣት ለጸጸት ይዳርጋል። ጸጸት ደግሞ መፍትሔ ሆኖ አያውቅም። የኢትዮጵያ ሕዝብ በረዥሙ ታሪኩ የሚታወቀው በአስተዋይነቱና በአርቆ አሳቢነቱ ቢሆንም ከውስጡ ወጥተው ሥልጣን የሚቆናጠጡ ብዙዎቹ ግን ለዚህ ያልታደሉ ነበሩ። ቢታደሉማ ኖሮ የኢትዮጵያ ሕዝብ ለዘመናት የድህነት መጫወቻ ባልሆነ ነበር። አርቆ አሳቢዎች ቢሆኑ ኖሮ ኢትዮጵያ የተፈጥሮ ሀብቶቿ ለምተው ካደጉት አገሮች ተርታ ትሰለፍ ነበር። ኢትዮጵያ ስንዴ ማብቀል የሚችሉ ሰፋፊ ጉድጓዶቿ ጾማቸውን አድረው ምጽዋት ጠባቂ አትሆንም ነበር። የኢትዮጵያ ሕዝብ የሚታወቅባቸው የግጭት አፈታትና የሽምግልና ሥርዓቶቹ ወደ ጎን ተብለው ኢትዮጵያ የግጭት መናኸሪያ አትሆንም ነበር። የተለያዩ እምነቶች በሰላም መኖርን ለዓለም ባሳዩበት ኢትዮጵያ የፖለቲካ ሊቃን እርስ በርስ አይበላሉም ነበር። የዲሞክራሲን እሴቶች ከማንም ቀድማ ተግባራዊ ባደረገች አገር ውስጥ አምባገነኖች እየተፈራረቁ ሕዝቡን አሳሩን አያበሉትም ነበር። ይሉኝታና እፍረት የሞራል ጥግ በሆኑበት ሕዝብ ውስጥ ኢትዮጵያ የዘራፊዎች መፈንጫ አትሆንም ነበር። ጨዋነትና ቁጥብነት በሚያስከብሩባት አገር ውስጥ መረኖችና ባለጌዎች አይፈነጩም ነበር። ሌሎች በርካታ ንጽጽሮችን ማንሳት ይቻላል። ከዚህ አዙሪት ውስጥ መውጣት ይገባል። በዚህ ዘመን ትዕግስት፣ ማስተዋልና አርቆ አሳቢነት በጎደላቸው ፖለቲከኞችና ልሂቃን ምክንያት ከፍተኛ ጥፋት እየደረሰ ነው። ለሕዝብና ለአገር ኃላፊነት የማይሰማቸው በሕዝብ መካከል መጠራጠርና ጥላቻ ይዘራሉ። በብሔርና በሃይማኖት ለማጋጨት ያደባሉ። በእነሱ የተቀሰቀሱ ኃላፊነት የማይሰማቸው ወገኖች ግጭት ማስነሳት የንጹሐንን ሕይወት ያጠፋሉ፣ ንብረት ያወድማሉ፣ ቤተ እምነቶችን ያቃጥላሉ። ከዚህም አርፈው ተርፈው የአገርን ሕልውና እየተፈታተኑ የሕዝብን ድህነት ያቃውሳሉ። ከእንዲህ አይነት ችግሮች በስተጀርባ ያሉ ኃይሎች ዓላማ ስልጣንና ጥቅም ብቻ ስለሆነ ለሕዝብም ሆነ ለአገር ሰላም ፈጽሞ ደንታ የላቸውም። ከታሪክ ስህተቶች ለመማር ፈቃደኛ ስላልሆኑ የሚደርሰው አደጋ ንጹሐንን ያጠፋል። ሕዝቡ ለዘመናት አብሮ የገነባቸውን ታሪካዊ እሴቶች መናድ ማለት አገር ማፍረስ እንደሆነ እያወቁ ከራሳቸው አደገኛ ፍላጎት ውጪ ምንም ነገር አይታያቸውም። ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ ያጋጠመው እንዲህ አይነቱ ፈተና ነው። ሕዝብና አገርን የማይወጡት አዘቅት ውስጥ ከከተቱ በኋላ የአዞ እንባ የሚያስፈስስ ጸጸት ማሳየት ፋይዳ ቢስ ነው። የኢትዮጵያ ሕዝብ መከራው እንዲያበቃ በጋራ መስራት ሲገባ ለጸጸት የሚዳርግ ድርጊት ውስጥ መገኘት ያሳዝናልም ያሳፍራልም። ኢትዮጵያ ላለፉት 50 ዓመታት በላይ መከራ የምታየው በስርዓት መመራት ባለመቻሏ ነው። በመንግስትም መንግስታዊ ባልሆኑም ሆነ በግል ተቋማት ከፍተኛ ድክመት የሚታየው ከብቃትና ከክህሎት ይልቅ ለማይጠቅሙ ነገሮች ቅድሚያ ስለሚሰጥ ነው። ብሔርን፣ እምነትን፣ የጥቅም ተጋሪነትንና የመሳሰሉትን የሚያስቀድሙ መቧደኖች ትኩረት እያገኙ ተቋማት በአብዛኛው የአድርባዮች፣ የአስመሳዮች፣ የሐሜተኞች፣ የወሬኞችና የአሉባልተኞች መጫወቻ ሆነዋል። ከፍተኛ የሰው ኃይል፣ በርካታ የተፈጥሮ ሀብቶች፣ ተስማሚ የአየር ጸባዮች፣ የተለያዩ የቱሪዝም መስህቦች፣ ግዙፍ የእንስሳት ሀብት ወዘተ ያሏት አገር የድህነት መጫወቻ ለምን ሆነች? ከፍተኛ የውጭ ዕዳ አናቷ ላይ ለምን ያናጥራል? የኤክስፖርት ገቢዋ እያሽቆለቆለ የገቢ ንግዷ ከመጠን በላይ ተለጥጦ የንግድ ሚዛኑ ለምን ተዛባ? በጥላቻና በክፋት የተተበተበ ፖለቲካ ለምን ለውጥ አይታይበትም? ከተቋማት ይልቅ የግለሰቦች ተክለ ስብዕና ለምን ይገዝፋል? የሕግ የበላይነት ተረጋግጦ ፍትሕ ለምን ለሁሉም ተደራሽ አይሆንም? አሁንም ድረስ መንግሥትና ፓርቲ ለምን ይቀላቀላሉ? ወዘተ መባል አለበት። ኢትዮጵያ ታላቅ ተስፋ ያላት አገር ናት። ተስፋዋ ግን የሚለመልመው ልጆቿ ሲስማሙ ብቻ ነው። ይህ ስምምነት መጠራጠርንና ቁርሾን ማስወገድ ይገባዋል። በሐሰት ከመሸነጋገል በመውጣት ለአገር ቁም ነገር መስራት የሚቻለው ከአገር ሕልውና በላይ ምንም ነገር እንደሌለ መተማመን ሲኖር ነው። በአጠቃላይ ኢትዮጵያን ለሁሉም እኩል የሆነች የጋራ አገር ማድረግ ከተፈለገ መከባበር፣ መነጋገር፣ መደማመጥና መደራደር ቅድሚያ ሊሰጣቸው ይገባል። ከመነጋገርና ከመደማመጥ የተሻለ ሌላ አማራጭ የለም ሲል ሪፖርተር ጋዜጣ ሁሌም በርዕሰ አንቀጹ በሚያቀርባቸው ውብ መልእክቶቹ ከመነጋገርና ከመደማመጥ የተሻለ ሌላ አማራጭ የለም ብሎ አስምሮበታል። እውነት ነው። ከመነጋገርና ከመደማመጥ ሌላ ምንም አማራጭ የለንም። አሁን ላይ ሁሉም ተናጋሪ ሆኖ አድማጭ ጠፍቷል። መደማመጥ የለም። እኔ ያልኩት ካልተደመጠ ብሎ መፎከር የዘወትር ተግባር ሆኗል። የኔን ብቻ ስሙኝ፣ የእናንተን ግን አልሰማም ብለው ጆሮአቸውን የሚደፍኑ በርክተዋል። ይህ ደግሞ ለሀገር አይበጅም። ሪፖርተር ጋዜጣ በርዕሰ አንቀጹ እንዳሰፈረው ከመነጋገርና ከመደማመጥ ሌላ ምንም አማራጭ የለንም። ትስማሙበታላችሁ? አስተያየቶቻችሁን አስቀምጡልን። ከልብ እናመሰግናለን። ውድ ቤተሰቦቻችን፣ አሁንም ጣፋጭ መልእክቶችን፣ ቁም ነገሮችን፣ ታሪካዊ መረጃዎችን፣ ቸብቸቦችን፣ የታሪክ ማስታወሻዎችን እንዲሁ ማቅረባችንን እንቀጥላለን። በሌላ ታሪክ ተመልሰን እንደምንገናኝ ተስፋ እናደርጋለን። እናመሰግናለን።
አዲስ 1879።